ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ልጆች፣ በወደደን ባፈቀረን በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። እንዴት አደራችሁ? እንዴት አረፈዳችሁ? እንዴት እስከዚህን ሰዓት ቆያችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ጋር ሰላማችሁ ብዙ ትርፍ ይበል። ውድ ኢትዮጵያውያን የኦርቶዶክስ እምነት ተከታይ የሆናችሁ በሀገር ውስጥም በሀገር ውጭም በየትኛውም አገር ያላችሁ ትውልድ ኢትዮጵያውያን እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እግዚአብሔር ጾም ልጓሙን እንኳን ፈታላችሁ፣ እንኳን ፈታልን። አላቅም ብቻ እግዚአብሔር ይመስገን ለዚህ ሰዓት ያደረሰን አምላክ፣ በሰላም አስጀምሮ በሰላም ያስፈጸመን አምላክ እግዚአብሔር ክብር ምስጋና ይሁን። በጣም ደስ ይላል። እውነት ለመናገር እችን ሰዓት፣ እችን ጊዜ፣ እችን በዓል፣ የፋሲካን በዓል አብረው ለመዋል፣ የፋሲካን በዓል ለመጾም፣ ለመስገድ ስንት ወገኖቻችን እንደናፈቁ እንግዲህ ከሕፃን እስከ አዋቂ፣ ከአዋቂ እስከ አዛውንት ድረስ እንግዲህ እንደተቀጩ ሁላችሁም ታውቃላችሁ ማለት ነው። የሞቱትን ነፍሳቸውን ይማረው፣ ያሉትን እግዚአብሔር ይጠብቅልን። በዱር በገደሉ ለሚንከራተቱት ለነጻነት ብለው ለትውልድ ኢትዮጵያውያንና ወዳድ አማራውያን ለሚታገሉት ወገኖቻችን መልካም በዓል ይሁንላችሁ። አይደለም ቀለሁ እሾህ አይንካችሁ። በእውነት እግዚአብሔር አምላክ የእናንተን ክፉነት አያሰማኝ። ማርያምን እኔ አላቅም ብቻ እና ስንቶቹ ከሞቀው ቤታቸው ዘና ፈታ እንዲህ በጋርደው እንዲህ ነጭ ለብሰው ምናምን ዘና ፈታ ይላሉ። ያልታደለው ማህበረሰብ ግን ያው በዱር በገደሉ በጫካው ቤታቸውን፣ ንብረታቸውን፣ ሚስታቸውን፣ የሚወዷቸው ልጆቻቸውን ጥለው ለአማራ ነጻነት እንግዲህ የሚዋደቁ ትውልድ ኢትዮጵያውያንና ሀገር ወዳድ አማራውያን አሉ ማለት ነውና መልካም በዓል ይሁንላችሁ ወገኖቼ። እግዚአብሔር አምላክ አሁንም ደግሜ ደጋግሜ ሞት ለጠላት፣ ድነት ለትውልድ አማራውያንና ለጀግናው ነበልባሉ ፋኖ መልካም በዓል ይሁንላችሁ ወገኖቼ። እግዚአብሔር ከእናንተ ጋር ይሁን። ዛሬም ነገም አምላክ ሁሌም ከእናንተ ጋር ነውና አይዟችሁ። እቺ ቀን ታልፋለች። አንድ ቀን በነፃነታችሁ እፈይ ብላችሁ ከሀገራችሁ የምትውሉበት፣ ከቤተሰቦቻችሁ፣ ከሚስቶቻችሁ፣ ከልጆቻችሁ ጋር የምትውሉበት በዓል ይመጣልና ያው ሊነጋ ሲል ይጨልማል። እንግዲህ ነፃነት ሊመጣ ሲል ፈተና ይበዛልና እግዚአብሔር ከእናንተ ጋር ይሁን ውዶችዬ። ሞት ለጠላት፣ ድነት ለንጹሐን ኦርቶዶክስ ማለቴ ለንጹሐን ሕዝብ አማራ ተወላጅ ለሆኑት ለፋኖች፣ ለሙስሊም፣ ለክርስቲያን፣ አማራዎቹ ሙስሊም ክርስቲያን ናቸው። ነጻነት ለነሱ ብያለሁና ዛሬ ይዤላችሁ የመጣሁት እንግዲህ ስለነ አብርሽና ስለነ ማርክና ስለነ ሄሉ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ የማዳም ቅመሞች ደግሞ እንግዲህ ያው መኪናውን እንግዲህ እናስብበታለን አብሽሩ እያሉ ነው ያለ። በትናንትናው live ላይ እንግዲህ እናንተ እኮ ታደርጉታላችሁ አታደርጉትም አይባልም። ጀግኖች ናቸው በእውነት እኔ አድናቂዋቸው ናቸው፣ አደንቃቸዋለሁ። ምክንያቱም በቃ ሌል የሰው ደስታ የሚያስደስታቸው፣ የራሳቸውን ትተው ለሰው የሚኖሩ፣ እውነት ለመናገር ግን ትውልድ ኢትዮጵያውያን ግን ለራሱ ሳይሆን ለሰው ነው የሚኖረው። አብሶ በስደት ላይ ዓለም ያሉ እህት ወንድሞቻችን ግን አንዳንዴ የሚረዱና የማይረዳ አያውቁም እንጂ በእውነት ነው የምላችሁ እንደ ትውልድ ኢትዮጵያውያን የዋህ፣ ርሩ፣ አዛኝ የለም። በእውነት ነው የምላችሁ ማርያምንም ለራሳቸው ትተው ለሕዝብ የሚኖሩ፣ ለተቸገረ የሚኖሩ ትውልድ ኢትዮጵያውያን ናቸው። ሲደግፉ ሲያግዙ ደግሞ ደስ የሚለው ነገር እንትን አማራ፣ ኦሮሞ፣ ትግራይ ምን አይሉም። እኔ አላቅም ብቻ ይሄ ርህራሄያቸው ግን በዛው ልክ ክፋታችን እንደ ጉድ ነውና አሁን በሚዲያ ላይ የምናያቸው ነገር በጣም በሚያስደስት ሁኔታ ማለት ነው እና እነ ሶሊናና አሁን እነዚህ ሶስት ህጻናቶች በጣም ደስ በሚል ሁኔታ እንግዲህ በቃ ግብ የመቱበት በሷ ያየነው ነው። በሌላ አሁን ደግሞ እንግዲህ አንድ የጎጃም አባታችን እንግዲህ በጣም በብዙ ፈተና ሆኖ ሲደበደቡ ሲሰቃዩ የነበሩት እሳቸውን ደግሞ በጣም በሚገርም ሁኔታ እንግዲህ አላቅም አንዲት እህታችን ብቻ 200,000 ብር ነው ያስገባች እና እኔ እንጃ እንዴት እንደሚያስደስቱ ማለት ነው ይሄ ትብብራቸው እና በጣም ደስ ይላል። እዚህ ትብብር ላይ አንድ አማራ ብቻ አይደለም፣ አንድ ኦሮሞ ብቻ አይደለም፣ የሁሉ 86 ብሔሩ አብሶ በስደት ላይ ዓለም ያሉት እህቶቻችን እንዴት ደስ እንደሚሉ ማርያምን። ምን አለበት ታዲያ እንደዚህ ሩሩ ከሆነ ምን አለበት ዘሩን ብሔሩን ትተን እኮ አንድ ኢትዮጵያውያን ብንባባል ምን ችግር አለው? ስንሞት ኢትዮጵያ፣ ስንኖር ኦርቶዶክስ፣ ስንሞት ሙስሊም፣ ስንኖር ሙስሊም። በቃ እኔ ግርም ትሉ ያላችሁ ማርያምን የአማራ ኦርቶዶክስ እና የኦሮሞ ኦርቶዶክስ ምንድን ነው ልዩነቱ? እስኪ እንደው ንገሩ በማርያም ማርያምን እስኪ ንገሩ። እስኪ ያላችሁ የኦሮሞ ተወላጅ ልጆች አብዛኛዎቹ እግዚአብሔር ይመስገን ሙስሊሞች ነው የምትመጡ ከኔ ቤት ነው እንጂ ክርስቲያን የምትመጡ የለም። እስኪ እንደው በእውነት ለመናገር እሺ የአማራ አንድ ሙስሊም፣ እኔ የአማራ ሙስሊም ሊሆን okay፣ እናንተ የአማራ ሙስሊም የኦሮሞ ሙስሊሞቹ ባላህ እንለያያለን? እስኪ እንደው ንገሩ በማርያም እንለያያለን? በፈጣሪያችን በኢየሱስ ክርስቶስ እንለያያለን? ዛሬው የፋሲካ በዓል ነው። የአማራ ብቻ ነው ግርም የምትሉ ማለት ነው። ማርያምን ሁሉ የኦሮሞ ኦርቶዶክሶች የጌታችን የመድኃኒታችን የፋሲካ በዓል አታከብሩ? ምንድን ነው ግን ልዩነታችን? እስኪ እንደው ንገሩኝ በጌታ እስኪ እንደው ንገሩኝ በእውነት። እንዲያው አንዳንዴ ግርም የምትሉ ነገር ማለት ነው። በብሔር ቢያንስ እንኳን እኛ ማለት ነው በስደት ላይ ዓለም ያለ ነው ከሰለጠነ ማህበረሰብ ጋር ነው ያለ ነው እና እንደው ምን አለ እንደ ሰለጠነ ማህበረሰብ ብናስብ በእውነት። እንዲህ አማራ እንዲህ ኦሮሞ እንዲህ ትግሬ እንዲህ ስንሞት በኦርቶዶክስነታችን ስንኖር ኦርቶዶክስ ሁነን ስንሞት ሙስሊም ሁነን ስንኖር ሙስሊም ሁነን በቃ። ግን በብሔር ስንባላ በእውነት እኔ አላቅም። ስልጣኔ አንለው ደደብነት፣ ደደብነት አንለው ድንቁርና፣ ድንቁርና አንለው መሀይምነት። እኛ ከምኑ እንደምንመደብ ፈጣሪ አምላክ ይወቀውና በጣም ያሳዝናል። ብቻ እና ነውና አብርሽ እና ሩታ እንግዲህ ብዙ ልጆች በቃ አብሶ group ኡን የሚመሩት የአማራ ልጆች ናቸው እና በጣም ደስ የሚል ነገር ነው የሚሰሩት። እውነት ለመናገር የአማራ ልጆች ችግር የለባቸውም። ከማንኛውም ብሔር ጋር መኖር ይችላሉ። ማርያምን ከማንኛውም ብሔር ጋር አብሶ ሴቶቹ ችግር የለባቸውም። ማንንም ማግባት ይፈልጋሉ። ማንንም በቃ የሰው ዘር ይሁን በእምነታቸው ጠንካራ ይሁኑ በቃ። እና ግርም ይላል አንዳንዴ እኛ አሁን ነው እንጂ የአማራ ሴት አማራን ማግባት ያለበት ብለን አንዳንዶቹ የሚወስኑት ችግር የለበትም። አማራ ከየትኛውም ብሔር ሄዶ ማግባት ይችላል። ሴትም ትሁን ወንድ ምንም ችግር የለበትም። ብቻ በእምነቷ ጠንካራ ትሁን። የዘር ምንም ችግር የለብንም። ስራ ከማንኛውም ጋር መስራት እንችላለን፣ እንወዳለን። ብቻ ፍቅር ይኖር። አንዳንዴ ግር የምትሉ ያላችሁ በእውነት ኧረ ተማሩ፣ ማርያምንም እንደ ሰው እንሰብ እና ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ እና አብርሽ ጉራጌ ናቸው፣ ግን group ኡን የሚመሩትና በጣም አብዛኛው በስጦታ የሚያንበሸበሾች ትውልድ አማራውያን ናቸው። እንግዲህ በጣም ደስ በሚል ሁኔታ እንዲህ ለተቸገሩ፣ ለተራበ፣ ለተጠማ ደግሞ የሚደግፉ ትውልድ ኢትዮጵያውያን ነው። አማራ ብቻ አይደለም። እውነት ለመናገር ሁሉም ብሔር ያለበት ነው። በጣም ያው አንዳንዴ እንግዲህ እኔ ከ group አንጻር ከምዞረው አንጻር አብዛኛው እኔ ከማንም ቤት አልመርጥም፣ ግን አብዛኛው ሲሄድ ግን በጣም ደስ የሚሉት አማራ፣ ትግሬ እና ኦሮሞ group ኡን መርተው በጣም ለተቸገሩ የሚደግፉ በጣም ማለት ነው። እና በይበልጥ ያው እንግዲህ የአማራ ልጆች ናቸው አብዛኛው የሚመሩት ማለት ነው። እውነት እናውራ ከተባለ የአማራ ልጆች ችግር የለባቸውም። በጣም ሩሩ፣ አዛኝ፣ የዋህ ናቸው እና ምንም ችግር የለባቸው። ለብር ወደ ኋላ አይሉ። እንግዲህ በአውሮፓ፣ አሜሪካ፣ ካናዳ ያሉትን ተዋቸው። አረብ ሀገር ያሉ እንኳን እህቶቻችን ችግር የለባቸውም እና ለራሳቸው ሳይሆኑ ለሰው የሚሆኑ ማህበረሰብ ነው እና እባካችሁ ይህን ማህበረሰብ አትግደሉት። በእውነት አታሸማቁን፣ ማርያምን አታሸማቁን፣ ተውን። በሌላ መረጃ እንግዲህ የምመጣላችሁ ዊና ነው። ዊና፣ ብሩኬ፣ ማርክ፣ ሄለን በእውነት አንዳንዴ እኔ በጣም ከምወዳቸውና ደስ ከሚሉኝ ነገር ሁሉንም እወዳቸዋለሁ፣ ግን ምን አለ መሰላችሁ ሄለንን በጣም እወዳታለሁ፣ አከብራታለሁ። እንደ ማንኛውም እህቶቼ ወንድሞቼ ሁሉንም አያለው። እንግዲህ ወንድሟ ትናንትና በራያ ቀሚስ እንግዲህ ስጦታ ሰጠ ማለት ነው ከቡሪኬ ጋር። እሱ ደግሞ ለማርክ ደግሞ እንግዲህ በጎንደር ሀበሻ ቀሚስ እንግዲህ እንትን ስጦታ ሰጥቷል ማለት ነው። እና እኔ አላቅም እንዴት ደስ እንደሚሉ እውነት ለመናገር ሄለን በራሷ በውበቷ የምትዋብ ጀግና ሴት እንቁ ሴት ናት። እኔ ሜካፕ ባለመጠቀሟ በጣም እወድላታለሁ። ግን አንድ ባህሪዋን የማልወደው ነገር ምን አለ መሰላችሁ? አጭር ልብስ ስትለብስ፣ ሱሪ ስትለብስ፣ እነዚህን ሁለቱን ሄለንዬ ብታዩ ውይ እንዴት እወድሽ በእውነት። አብሶ ሴቶች ሱሪ አትልበሱ፣ ማርያምን ሱሪ አትልበሱ። ለዚች ኮንትራት እድሜያችን ተው ይቅርባችሁ ወገኖች፣ ለማንም አይጠቅምም። ሱሪ ለወንድ ልጅ፣ ለሴት ልጅ ዘለግ ያለ ቀሚስ ከባቷ በበታች ያልተከፋፈተ body፣ የትም ቦታ ስትሄድ ደግሞ ነጠላ ወይ ሻርፕ ጭንቅላቷ ላይ ማድረግ አለባት። እንዲያው ዝም ብላችሁ እንደ ወንድ ተገላልጣችሁ አትሂዱ። በእውነት አይደለም። እኔ አሁን በዚህ እድሜ ማለት ነው እና ድሮ እኔ ወጣትም በቃ አሁን አርጅተሻል እንዴ እንዳትሉኝ ስላችሁ በቃ እኔ ትምህርት ቤት ስማር ሳለን በዛን ሰዓት ልጅ ሳለውም ጭንቅላቴ ሻርፕ አትለቅም ማለት ነው። ያው ትምህርት ቤት ስንሄድ አውልቀን እንሄዳለን። ሱቅ ላይ ስንመለስ እንለብሳለን። ከዛም በቃ እኔ ምንም ይሁን ምንም እስካሁን ባለሁበት እድሜ ጭንቅላቴ ላይ ሻርፕ አይወልቅም። እና አብዛኛዎቹ ራሱ ምን ይሉ የነበር አዲስ አበባ እንዴ ሙስሊም ነሽ እንዴ ይሉ ያል ለምን እንደሆነ አላውቅም። እኔ ፀጉሬ መሸፈን እወዳለሁ በቃ። እና ሴቶች ሻርፕ ጣል ማድረግ ጭንቅላታችሁ ላይ እና ርዘም ያለ ዘለግ ያለ ያልተከፋፈተ ነገር ልበሱ። ወንዶችን በእኛ ኃጢአት እነሱንም ኃጢአት አናስገባቸው። እንዲህ የተከፋፈተ እየለበስን ሱሪ የተጠባበቀ እየለበስን ወንዶቹ የማይፈልጉትን እንዲፈልጉ አናደርጋቸው። እውነቴን ነው። አብዛኛው አሁን አይ ወንድ ባለየ ነው ምናምን ይላሉ። እኔ ወንዶችን ደግፋቸዋለሁ። ምን ያደርጉ? አንዲት ሴት ገላዋን ከፋፍታ ከሄደሽ ወንድና ውሻ አንድ ነው። ስለዚህ ያላሰበውን እንዲያስብ የምታደርገው እኛው ራሳችን ሴቶች ነን። እና የኦርቶዶክስ እምነት ተከታይ የሆናችሁ እንደዚህ ያለ ነገር አትልበሱ። አንቺ ከኛ አውቀሽ ነው እንዳትሉኝ፣ አውቄ ሳይሆን ብቻ እንደ መጽሐፍ እና እንደ መጽሐፍ ቅዱሳችን እና እንደ ቅድስት ቤተ ክርስቲያናችን አስተምሮ ያው ከብዛቱ ጥቂቱ የማውቀውን ነው። እና አብዛኛው እንዲህ ሜካፕ ባትለከለኩ ምናምን ውጭ ስትወጡ ሜካፕ ባታደርጉ መልካም ነው። እና አሁን ከቤታችሁ ናችሁ፣ ግን ለባላቻችሁ ራሳችሁን ጠብቁ። አትጠብቁ አልልም ለባሎቻችሁ፣ ምክንያቱም እንዲህ ድክርት ብለሽ ወይም ከንዶራ ለብሰሽ ገፈፍ እያልሽ በኋላ ጥርግ ካለ ጥርግ ነውና፣ ግን ከቤትሽ ራሽን ማንነሽን ጠብቂ። ፕሮቶኮልሽን ራስሽ ሙሉ በሙሉ percent መጠበቅ አለብሽ። ግን ወጥተሽ ለሌላ ወንድ ግን በቃ ወደ ሌላ መንፈስ ለማስገባትና ያን ወንድ ወደ አንቺ ለማምጣት ለማማለል የምታደርጉ እህቶቻችን ግን ተቆጠቡ። ለትዳራችሁ ግን ትዳራችሁን ወዳድ ሁኑ። ትዳራችሁን አክብሩ። የትዳር አጋራችሁን ውደዱ። ግን ራሽን ተንከባከቢ፣ ራሽን ጠብቂ። እንዲህ ሁለት ሶስት ወልጃለሁ ልደክር አትበይ። እንዴ ለማን ብለሽ ትደከርታለሽ? ኧረ እናትዬ ከምንም በላይ ራሽን መጠበቅ አለብሽ። እሺ እህቴ። እና በራያ ቀሚስ እንግዲህ ሞቅ ደመቅ አድርገዋቸዋል። እንግዲህ በዛሬው አመት በዓል ማለት ነው። ደስ ይላል። እንግዲህ ለሁላችሁም መልካም በዓል ይሁንላችሁ ይሁንልን። እግዚአብሔር አምላክ በሰላም ያስጀምሮ በሰላም ያስፈጸመን አምላክ እግዚአብሔር የተመሰገነ ይሁን። በዱር በገደሉ ለሚንከራተቱት ወገኖቻችን ደግሞ መድኃኔዓለም በምሕረቱ በቸርነቱ ይሰብልን፣ ለታሰሩት ያስፈታልን፣ ለአልጋ ቁራኛ ለሆኑት እግዚአብሔር ይፈውስልን። መልካም በዓል ይሁንላችሁ። መልካም ቀን ተመኘውላችሁ ውድ ኢትዮጵያውያን በየትኛውም ብሔር፣ ክልል፣ ሃይማኖት፣ ዘር፣ ቋንቋ ሳይል ሁላችሁም የሰው ዘር በሙሉ ይህን ቪዲዮ ግን like እና share subscribe አድርጉት። አራንሱ ቻናሉ እንዴ ተዘፈዘፈ እኮ ማርያምን የተኛ ጭራሽ ጉድ። አረ እናትዬ ትራስ ራሱ ማን እንደሰጠው አላውቅም። እንዴ ተዘፍዝፎልያል። ጉድ ነው። አረ አንሱት እናንተ ሸ ነው።